ሰላም ሰላም ውድ አድማጮቻችን፣ ያያ ስፖርት ነው ይህ ፕሮግራም። እንግዲህ አርሰናል በጣም በአስገራሚ performance እንግዲህ የመጀመሪያ ጨዋታውን በኤምሬትስ ስታዲየም አምስት ጎሎችን አስቆጥሯል። ይህ ቡድን ካለፉት ዓመታቶች የተለወጠ በሚመስል መንገድ በዝውውር ጠንክሮ እንግዲህ በአንድሬ በርታ መሪነት ሰባት ተጫዋቾችን ያስፈረሙ፣ ለምን እንዳያስፈረመ ራሱ ምን ያክል ትክክል እንደሆነ ይህ ጨዋታ ማሳያ በሚሆንበት መንገድ እንግዲህ አርሰናሎች አስደናቂ performance ን አሳይተዋል። ኤቤሬቺ ኤዜ በመጨረሻም ወደ ቤቱ ተመልሷል። አስገራሚ performance በቡድኑ ታይቷል። አምስት ጎሎች ተቆጥረዋል። ቪክቶር ዮኬሬስ የፕሪሚየር ሊግ ጎሉን ከፍቷል። ሁለት የፕሪሚየር ሊግ ጎሎችን ማስቆጠር ችሏል። ጁሊያን ቲምበር ሁለት ጎሎችን ማስቆጠር ችሏል። በአጠቃላይ አርሰናል ጥንካሬው የታየበት ጨዋታ ነበር። ይህ ጨዋታ ግን በመጀመሪያ ሲጀምር ክፍተቶች እንደነበሩ በቡድኑ ረገድ የሚታዩ ነበሩ። አርሰናሎች አሁንም መሻሻሎችን ማሳየት እንደሚፈልጉ፣ የቡድኑ አሁንም መሻሻሎችን የሚፈልግባቸው ቦታዎች ላይ ጠንክሮ መስራት እንዳለበት የሚያሳይ ጨዋታ ነበር። ነገር ግን ሁለተኛው አጋማሽ ሙሉ በሙሉ አርሰናል ብልጫ የወሰደበት ነበር። እንደ ስብስብ አርሰናሎች አሁንም በቡድኑ ሂደት ውስጥ፣ በአወቃቀር ሂደቶች ውስጥ ያሉትን ችግሮች፣ በተለይ የመዋሃድ ችግሮችን መፍታት ይጠበቅባቸዋል። በአጥቂ ሲጫወቱ እንግዲህ ያለፉት ሁለት ጨዋታዎች ናቸው። ስለዚህ በተለይ ትክክለኛ 9 ቁጥር አጥቂን ሲታይ፣ ስለዚህ ይህ ቡድን ከጊዜ ወደ ጊዜ ለውጦችን እያመጣ መምጣት ይጠበቅበታል። ቀጣይ አንፊልድ ሮድ ነው። ኤቤሬቺ ኤዜ በአንፊልድ ሮድ በተለይ ኦዴጋርድ በጉዳት የማይመለስ ከሆነ የኦዴጋርድን ቦታ ሸፍኖ ሲጫወት የምናየው ይሆናል ወይ? እንግዲህ የሚጠበቅ ነው የሚሆነው። ሰላም ሰላም፣ ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርት like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? እንግዲህ በጨዋታው ኮከብ ተብሎ የተመረጠው ጁሊያን ቲምበር ነው። ሁለት ጎሎችን አስቆጥሮ አንድ assist ማድረግ ችሏል እና ቲምበር አርሰናል ከመጣ ጊዜ ጀምሮ ከጨዋታ ወደ ጨዋታ አስገራሚ ብቃቱን እያሳየ የሚገኝ ተጫዋች ነውና ምንም ጥያቄ የለውም በቲምበር አስተማማኝነት ረገድ። እንግዲህ በዛሬ ጨዋታ ላይ ከጨዋታው ከመጀመሩ በፊት ኤቤሬቺ ኤዜ አርሰናል ተጫዋች ሆኖ ሲተዋወቅ የ10 ቁጥር ማሊያን አድርጓል። በአስገራሚ performance እንግዲህ አርሰናሎች በመጨረሻው ሰዓት እንደተናገሩት ከሆነ በጣም በሚገርም ሁኔታ ዛሬ ዘ አትሌቲክስ ይዞ የወጣው መረጃ ላይ በጣም የሚገርም ሆኖ አግኝቼዋለሁ። በመጨረሻው ሰዓት ማለት ነው። ለቶተንሃም ፊርማውን ከማስቀመጡ በፊት ለማይክል አርቴታ ደውሎ እውነት ለአርሰናል የምፈርምበት እድል የለም ወይ ብሎ ከጠየቀው በኋላ ነው። ከዛ በኋላ ማይክል አርቴታ ሙሉ በሙሉ የአርሰናል ኃላፊዎችን አሳምኖ ወደ ክለቡ እንዲመጣ ያደረገው። በጣም የሚገርም ነው። የኤዜ መምጣት እንግዲህ ከክሪስታል ፓላስ ነው። ኢያን ራይት ነው አብሮ ያስተዋወቀው። በተለይ ደግሞ በአርሰናል በ tunnel ኡ ስር አልፎ ወደ ኤምሬትስ ስታዲየም ሲተዋወቅ በጣም አስገራሚ የሆነ ድባብ ነበረው። እንግዲህ ያው እንደምታውቁት ሚኬል አርቴታ የኤምሬትስ ወደ መግቢያው ላይ የሚንሸራተት የሚከፈትና የሚዘጋ ነበረው። ያንን እንዲወገድ አድርጓል። ምክንያቱም ደጋፊዎቹ ተጽዕኖ እንዲፈጥሩ ይፈልጋል። ዛሬ ኤቤሬቺ ኤዜ ላይ ታይቷል። ያንን ከሪቻርድ ጋርሌ ጋር ጎን ለጎን ተቀምጦ የአርሰናልን ጨዋታ ሲያይ ነበር። ስብስቡን ሲደግፍ ነበር። 10 ቁጥር ማሊያ ስሚዝ ሮ ከአንድ ዓመት ማንም ተጫዋች ሳይለብሰው በዚህ ዓመት እንግዲህ ኤቤሬቺ ኤዜ አድርጎት የሚጫወት ይሆናል። የ27 ዓመት ተጫዋች በቀጥታ ለቀጣዩ ሳምንት ጨዋታ ዝግጅትን የሚያደርግ ይሆናል። የኦዴጋርድ አለመኖር በተለይ በቋሚ አሰላለፍ ውስጥ የመግባት እድል ሊኖረው እንደሚችል የሚጠበቅ ነው የሚሆነው። ሌላኛው በጨዋታው ላይ አስገራሚ የነበረው ማክስ ዳውንማን፣ ውድ አድማጮቻችን ይህን ስም እንዳትረሱት። ለአርሰናል በታዳጊ እድሜው በመጫወት ሁለተኛው ተጫዋች ሆኗል። ነገር ግን በእኔ እይታ ብዙም ጊዜ በጣም በእንግሊዝ ፕሪሚየር ሊግ የተለመደ ሀሳብ አለ አይደለ? ታዳጊ ተጫዋቾችን ቀድሞ ማሰለፍ እና ታዳጊው ተጫዋች ይህ ነው የሚባል ስምን ለመያዝ የሚደረግ ሩጫዎች ነበሩ። ከዚህ በፊት ኢታን ንዋነሪ አርሰናል ሲያሰልፈው ከ2 ዓመት በፊት በጣም አስገራሚ performance ኡን አሳይቶ ነበር። ነገር ግን በጣም ከኢታን ንዋነሪ ራሱ ማክስ ዳውንማን በጣም በልዩነት የተለየ ተጫዋች ነው። አድማጮቻችን፣ በእኔ እይታ ለፕሪሚየር ሊጉ ዝግጁ ነው። ማይክል አርቴታም ያለው ያንን ነው። በአካል ብቃቱ ረገድ፣ በጭንቅላቱ ረገድ ፔናልቲ አስገኝቷል። በእንግሊዝ ፕሪሚየር ሊግ ላይ ፔናልቲ ማስገኘት መቻል በጣም የሚገርም ነው። አድማጮቻችን፣ ገና 15 ዓመት ከ8 ወሩ ነው የሚገኘው፣ ይህ ወር ሲጠናቀቅ ማለት ነው። እድሜው 16 ዓመት የሚሞላው December 31 ነው። በጣም አስገራሚ ተጫዋች ነው። አስገራሚ ክህሎት ያለው ተጫዋች ነው። ኳሱን የሚይዝበት መንገድ በ15 ዓመት ብዙዎቹ በዚህ performance ላይ አልነበሩ። ብዙዎቹ እንደሚያወሩት ይህ ተጫዋች በጣም በሚገርም ሁኔታ መርሳት የሌለባችሁ ከ18 ዓመት በታች ካሉ የእንግሊዝ ፕሪሚየር ሊግ ተጫዋቾች ውስጥ ከፍተኛ ግምት የሚሰጠው ተጫዋች ነው። ለዛ ነው ሚኬል አርቴታ ሁሌ ከስብስቡ አይለየውም። አምና ሙሉ ዓመቱን ከስብስቡ ጋር ነበር። ይህ ምን ያክል እንዳሻሻለው የሚታይ ነው። ጎል የማስቆጠር እድል ነበረው። በጣም ከቡድኑ ጋር ትልቅ ተጫዋቾችን ማለት በእድሜው የበሰሉ የምትሏቸውን ሲሞክር ይታያል። ለማለፍ በጣም ጥሩ ክህሎቱን አሳይቷል። ከስብስቡ ጋር ከአርሰናል ጋር የሚቀጥል ይሆናል። በተለይ በጉዳት እየታመሰ ላለው ለአርሰናል ይህ ተጫዋች በአንዳንድ ጊዜያቶች እየተሰለፈ የስብስቡ አካል ሆኖ እንዲቀጥል የሚያደርግ ነው። ነገር ግን ያው እንግዲህ በታዳጊ እድሜው በእንግሊዝ ፕሪሚየር ሊግ የተጫወተ ሪከርዱ ኢታን ንዋነሪ ነው። በ15 ዓመት 181 ቀናቶችን ብቻ ነበር ኢታን ንዋነሪ የፈጀበት። እንግዲህ ኢታን ንዋነሪም በሜዳው ተቀይሮ ገብቶ አይተነዋል። ጥሩ perform አድርጓል። ነገር ግን እንደ ስብስብ የማክስ ዳውንማን አስደናቂ performance የሚታይ ነው። በጨዋታው መጨረሻ ላይ ማክስ ዳውንማን፣ ኢታን ንዋነሪ እና ሊዊስ ስካሊ ናቸው ጨዋታውን የጨረሱትና ሶስቱ የሃላንድ ምርቶች ናቸው። ነገር ግን የ18 ዓመት ተጫዋቾቹ ሁለቱ በተለይ ስካሊና ንዋነሪ በጣም አስገራሚ ነበር። ነገር ግን አሁን ሌላ አስገራሚ 15 ዓመት ልጅ አርሰናል ዋናው ስብስብ ውስጥ እያየን እንገኛለን። በጣም የተለየ ክህሎት እንዳለው የሚታይ ነው። ስለ ጨዋታው ግን በአጠቃላይ ስለ ጨዋታው መንፈስ እናውራ። የመጀመሪያዎቹ 30 ደቂቃዎች አርሰናል የተቸገረባቸው ነበሩ። በተለይ ወደፊት አጥቅተው ሊድስን መፈተን አልቻሉም ነበር። ኒኮላስ ጃቪየር እንግዲህ አርሰናል ባለፉት 3 ዓመታቶች ውስጥ አስፈሪው የቆመ ኳስ ቡድን ነው እና አሁንም set piece again እያሉ የሚጨፍሩት የአርሰናል ደጋፊዎች በተመቸ ሁኔታ ዲክላን ራይስ በጣም ጥሩ ኳስን አሻማ፣ በጣም ጥሩ ጎልን ቲምበር አስቆጠረ። ከዛ በኋላ ቲምበር አሁንም መልሶ በተለይ የኦዴጋርድ የትከሻ ጉዳትን ተከትሎ አሁንም ቲምበር assist አደረገ። ቡካዮ ሳካ world class የሚባል አጨራረስን አሳየን። በጣም አስገራሚ performance፣ አስገራሚ ጎልን ማስገኘት ቻለ። የመጀመሪያው አጋማሽ 2-0 ተጠናቀቀ። ሁለተኛው አጋማሽ በአርሰናል dominancy ወይም በአርሰናል ሙሉ በሙሉ ብልጫ ወስዶ ነበር። በተለይ ደግሞ የቪክቶር ዮኬሬስ ጎል አርሰናል ዮኬሬስን ለምን እንዳስፈረመውና ይህ ተጫዋች ወደ ቀኝ ከመውጣት ይልቅ ወደ ግራ ወጣ እያለ ቢጫወት የሚያስገርም ነው። በረኛው በ far post ኡ ሲጠብቅ ወይም ደግሞ በረጅሙ በኩል ባሰፋበት ሲጠብቅ ባጠበበበት ነው ያስቆጠረው። በጣም በቀላሉ ሁኔታ ነው ያስቆጠረው። ፔናልቲውንም ሲያስቆጥር አይታችሁ ከሆነ አርሰናል ትክክለኛ ፔናልቲ መቺ እንዳገኘ የሚያሳይ ነው። እዚህ አጥቂ ስነ ልቦናን የሚያሳይ ነው። አርሰናሎች የቪክቶር ዮኬሬስንና በኔ እይታ ኤዜ ዝውውር 27 ዓመታቸው ላይ ነው። ዋንጫ ለማሸነፍ ነው ወደ አርሰናል የመጡትና ጠንካራ ቡድን እንደሚፈጥር የሚያሳይ ነው። ከዛ ውጭ እንግዲህ ኖኒ ማዱዌኬ የመጀመሪያ ጨዋታውን በአርሰናል ማሊያ ማድረግ ችሏል እና በግራ መስመር ላይ ነው የጀመረው። በመጀመሪያው አጋማሽ እንግዲህ አሁንም ኖኒ ማዱዌኬ የሚታወቅበትን አንድ ለአንድ ግንኙነቶችን ማሸነፍ አልቻለም ነበር። ነገር ግን አርሰናሎች ለምን ይህንን ተጫዋች እንዳስፈረሙት ደግሞ በሁለተኛው አጋማሽ አሳይቷል ብዬ አስባለሁ። የቡካዮ ሳካ የ hamstring እንግዲህ ከአማካኝ መስመሩ ላይ ወደፊት እየገፋ ኳሱን ሲወስድ የጡንቻ መሸማቀቅ ችግር አጋጥሞታል። በጡንቻ መሸማቀቅ አምና ቀዶ ጥገና እንዳደረገ ይታወቃል። ስለዚህ ይህ ጉዳት እንዳያገረሽበት ያሰጋ ነበር። ይህ ጉዳት እንግዲህ ካገረሸ maybe ቀዶ ጥገና የሚያደርግ እንኳን አይመስለኝም። 2ና 3 ሳምንታቶችን ሊርቅ የሚችልበት እድል ይኖራል። እንግዲህ ሚኬል አርቴታ እንዳለው የቡካዮ ሳካ ጉዳቱ ከፍተኛ ካልሆነ ቀይሩኝ አይልም በማለት የመጀመሪያ አስተያየቱን ሰጥቷል። የሚገርም ሁኔታ የኦዴጋርድ ጉዳት ደግሞ የትከሻ ነው። ነገ የጤና ምርመራውን ወይም scan የሚያደርግ ይሆናል። ጉዳት አለበት የለበት የሚለው ይታወቃል በማለት አስተያየቱን ሰጥቷል። አሁን በአጠቃላይ እንደ ስብስብ እንግዲህ አርሰናል ኖኒ ማዱዌኬ በግራ በቀኝ በኩል ቋሚ ሆኖ የሚጀምር ይሆናል ተብሎ ይጠበቃል። በአንፊልዱ ጨዋታ በተለይ ተጠባቂ ጨዋታ ስለሆነ በአንፊልድ ጨዋታ ላይ እንግዲህ አርሰናሎች ትክክለኛውን ብቃታቸውን ከሊቨርፑል ከአርኔ ስሎት ሊቨርፑል ጋር የሚያደርጉበት ነው የሚሆነው። ጠንካራ ፉክክር የሚጠበቅ ነው የሚሆነው። እንደ ስብስብ አርሰናል ያሉበትን ችግሮች መፍታት የሚጠበቅበት ነው የሚሆነው በዛ ጨዋታ ላይ ጥሩ performance ለማሳየት። ከዛ ውጭ አርሰናል ባለፉት ጨዋታዎች ያልነበረው ሊያንድሮ ትሮሳርድ ተቀይሮ ገብተዋል። ጥሩ performance ኡ ማሳየት ይችላል። በተለይ ከቪክቶር ዮኬሬስ ጋር ሌላኛው ሊስማማ የሚችለው ተጫዋች ሊያንድሮ ትሮሳርድ ነው ብዬ አስባለሁ። ሌላኛው ማርቲኔሊ በዚህ ጨዋታ ላይ እድል አልተሰጠውም። ነገር ግን ሚኬል አርቴታ ለአንፊልዱ ጨዋታ እያዘጋጀው ይመስለኛል። በተለይ በመልሶ ማጥቃት በአንፊልድ በጣም ተመራጩ ተጫዋች ይሆናል ብዬ አስባለሁ። አንፊልድ ላይ ደግሞ ሊቨርፑል ላይ በጣም ጥሩ perform ከሚያደርጉ ተጫዋቾች ውስጥ አንዱ ነው። እንግዲህ የአርሰናል ተጫዋቾችና የጉዳቱ ሁኔታ ገና በ2 ሳምንቱ ከፍተኛ ደረጃ እንደደረሰ እንግዲህ ሚኬል አርቴታ ተናግሯል። የሀቨርትዝ የጉልበት ጉዳትን ተከትሎ በሚቀጥሉት ጨዋታዎች እንግዲህ የሚታወቅ ይሆናል፣ በሚቀጥሉት ሳምንታት ማለት ነው። ማይክል አርቴታም እንደተናገረው የሳካ ሌላኛው ነው። ከዛ ውጭ ኦዴጋርድም በጉዳት የማይኖር ይሆናል። ምን ያክል ጉዳታቸው ነው በሚቀጥሉት ቀናቶች የመታወቅ ዕድል ይኖረዋል። አርሰናል ስብስቡን አጠናክሮ በዝውውር መስኮቱም አንድሬ በርታ ብዙ ተጫዋቾችን ያስፈረመበት ምክንያት ስብስቡን ለማጠናከር ነው። በጣም ጥሩ performance ነው። ከዛ ውጭ እንግዲህ አርሰናል በፕሪሚየር ሊግ እስካሁን ምንም ጎል አልተቆጠረበትም። ይህንን ጥሩ performance ኣቸውን ማስቀጠል የሚያስፈልግ ነው። በተለይ ዴቪድ ራያ ከቆመ ኳስ ላይ shoot በ heading ገጭቶ በመጀመሪያው አጋማሽ ያስቀረው ኳስ በጣም አስፈላጊ ነበር። ስለ ሊድስ እናወራ እንግዲህ ሊድስ በዳንኤል ፋርከ ቡድን እየተመራ ነው። እንግዲህ በፕሪሚየር ሊጉ ባለፈው ሳምንት በጣም ጥሩ performance በማሳየት ኤቨርተን ማሸነፍ ችሎ ነበር። ነገር ግን በዚህ ጨዋታ ከአቅማቸው በላይ ሆኖ ነው ያየሁት። በተለይ ከቆመ ኳስ ችግር እንዳለባቸውና በእንግሊዝ ፕሪሚየር ሊግ በጣም እንደሚፈተኑ የሚጠበቅ ነው የሚሆነው። በአጠቃላይ ሊድስ እንግዲህ ዳንኤል ፋርከ ከዚህ በፊት ኖርዊች ሲቲን ይዞ ወደ ፕሪሚየር ሊጉ መጥቶ በጣም በልዩነት ተፈትኖ ነበር። ያም የሆነበት ደግሞ ምንድን ነው? በፕሪሚየር ሊጉ ላይ ኳስን ከኋላ መስርቶ የሚጫወቱ ቡድኖች በቀላሉ የተሳካ ጊዜን አያሳልፉም። ዳንኤል ፋርከም ቡድኑን ማሻሻል የሚጠበቅበት ይመስለኛል። በተለይ ለ30 ደቂቃዎች ጥሩ ነበረ። ቡድኖች አንዴ ማጥቃትና ማሸነፍ ከጀመሩ ግን በጣም የሚቸገር ይሆናል። አርሰናል እንግዲህ ከታች ዲቪዚዮን የሚመጡ ቡድኖችን አምና በተለይ በጣም ደካማ ብቃት ያሳየበት ነበር። በተለይ በሜዳው የሚታወሱት ሁለቱ ጨዋታዎች ናቸው። የሌስተር ሲቲ ጨዋታ በተጠናቀቀበት ደቂቃ ነበር ትሮሳርድ አስቆጥሮ የትሮሳርድ ኳስ deflection ኖሮት ጎል ተቆጥሮ አርሰናል ማሸነፍ የቻለው ነበር። ሌላኛው ጨዋታ በጣም የሚታወሰው የሚመስለኝ በአርሰናል ደጋፊዎች የሳውዝሃምፕተኑ ጨዋታ ነው። የሳውዝሃምፕተን ጨዋታም እንደዚሁ አርሰናል ተቸግሮ ነበር። በዚህ ጨዋታ ግን በሙሉ confidence በሚባል ሁኔታ በ5-0 ማሸነፋቸው ጥሩ performance ነው። የመጀመሪያው የእንግሊዝ ፕሪሚየር ሊግ በሜዳቸው ያደረጉ ጨዋታ ነው። ስለዚህ አርሰናል ይህንን performance ኣቸውን ማስቀጠል የሚያስፈልግ ይሆናል። ዘንድሮ አርሰናል ከወገብ በታች ያሉ ቡድኖችን ማሸነፍ፣ ጠንካራ performance ማሳየት ያስፈልጋል። አርሰናል ዋንጫ እንዲያሸንፍ እንደ ፉልሃም፣ ዌስትሃም እንዲሁም ደግሞ አስቶን ቪላ አይነት ቡድኖችን ማሸነፍ መቻሉ ነው ዋንጫ የሚያስነሳውና እነዚህን ተጫዋቾች መጠቀም እና በእነዚያ ጨዋታዎች ላይ ጥሩ performance ማሳየት የሚጠበቅ ነው የሚሆነው በአርሰናል በኩል። አሁንም ግን የገብርኤልና የሳሊባን ተከላካይ መስመር ማንም የሚፈትን ሆኖ አልተገኘም። ከዛ ውጭ ሚኬል አርቴታ ቲምበርን ቀይሮ ማስወጣቱ በጣም ትክክለኛ ውሳኔዎች ውስጥ አንዱ ነበር። ሞስኬራ ተቀይሮ ገብተዋል። ሞስኬራ የመጀመሪያ የእንግሊዝ ፕሪሚየር ሊግ ጨዋታውን በአርሰናል ማሊያ ማድረግ ችሏል። ስለዚህ ያን ያደረገው ምንድን ነው? ተጫዋቹ ከጉዳቱ ጋር ስለሚቸገር ጉዳት እንዳያጋጥመው በሚል ነው። ቤን ዋይት አሁንም በጉዳት ስብስብ ውስጥ የለም። ኖርጋርድ ስብስብ ውስጥ የለም። አርሰናሎች እንግዲህ እነዚህን ተጫዋቾች ሁሉ በጉዳት ገና በመጀመሪያዎቹ ሳምንታቶች አጋጥሟቸዋል። ከጉዳት መቼ ይመለሳሉ የሚጠበቅ ነው የሚሆነው። ሚኬል አርቴታ በዘንድሮ የውድድር ዓመት ዋንጫ ማሳካት የሚጠበቅበት ነው የሚሆነው እና እነዚህን ጨዋታዎችም ሆነ ሌሎቹን ማሸነፍ የሚያስፈልገው ነው የሚሆነው። ሌላኛው እንግዲህ አጥቂው ዮኬሬስ በእንግሊዝ ፕሪሚየር ሊግ እንደ ፖርቹጋል ሊግ አይደለም የሚሉ ብዙ አስተያየቶች ይሰጡ ነበር። ጸጉሩን ሲነካካ ይታያል እና ያ አገላለጹ ምንድን ነው? ባለፈው ሳምንት የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድን በገጠሙበት ጨዋታ ላይ ጸጉርህን ለምን ትነካለህ የሚል comment ተሰጥቶት ነበር ኳስ ከሚነካበት ይልቅ። አሁን በእንግሊዝ ፕሪሚየር ሊግ ዝግጁ እንደሆነ ያሳያል። በተለይ በእኔ እይታ ከቡድኑ ጋር መዋሃድ ይቀረዋል። እየተዋሃደ ሲመጣ የተሻለ perform የሚያደርግ ይመስለኛል። እንግዲህ አርሰናሎች ማዱዌኬን ማስፈረማቸው፣ ዮኬሬስን ማስፈረማቸው እንግዲህ የሃቨርትዝንና በተለይ የቡካዮ ሳካ ጉዳት ለረጅም ጊዜ የሚያርቃቸው ከሆነ የእነዚህ ተጫዋቾች መምጣት ውጤታማ የሚያደርጋቸው ይሆናል ተብሎ ይጠበቃል። ስብስቡ በአጠቃላይ ጠንካራ የሆነ ከጊዜ ወደ ጊዜ ሄዷል። በተለይ ደግሞ ሌላኛው ተጫዋች ጥሩ performance ያሳያል ብዬ የማስበው ኤዜም የኦዴጋርድን መጎዳት ሽፋን የሚሰጥ ይሆናል። ስለዚህ ስብስብህ በዚህን ያክል መጠን ስኬታማና ውጤታማ ሲሆን በፍጥነት ዋንጫዎችን የምታሳካበት እድል ይኖራል። አርሰናል ባለፉት ዓመታቶች እንደዚህ አይነት ውሳኔዎችን ወስኖ ቢሆን ኖሮ ያለፉት 3 ዓመታት ሁለተኛ ሆኖም እንደማይጨርስ የሚጠበቅ ነበር። በአጠቃላይ ይህ የሊድስ ጨዋታ እንደ training እና እንደ ስልጠና ቆጥረው ቀጣዩ የእንግሊዝ ፕሪሚየር ሊግ ወሳኙ የአንፊልድ ሮድ የእሁዱ ጨዋታ የሚጠበቅ ነው የሚሆነው። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርት like፣ share፣ comment፣ subscribe ማድረጋችሁን አትርሱ።